ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ቤተሰቦቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። አምና የዛሬ ዓመት ፈትፍቼ ባጎርሰው መጣ ተመልሶ እጄን ያልቀመሰው። ይሄ ግጥም ለምስራቅ አማራ ፋኖ፣ ለሀገር መከላከያ ሰራዊትና ለአማራ ልዩ ኃይል የተገጠመ ነው። እስከ ዛሬ ጠዋት ድረስ በራያ ግንባር ፊት ለፊት የምስራቅ አማራ ፋኖ እየተዋደቀ ነው። የምስራቅ አማራ ፋኖ ተተኳሽ ያስፈልገኛል እያለ ነው። አመራሩ ሎጂስቲክ እንኳን እንዲቀርብላቸው ለማድረግ ፈቃደኛ አልሆነም። ገና ቆቦ ተያዘ ሲባል እቃውን ጭኖ ፈርጥጦ ነበረም። ሎጂስቲክ ቢቀርብለት ፋኖ ጠራርጎ አላማጣ ላይ ሊያስገባቸው ይችላል። ቆቦ ተይዟል እያለ መንግስትና የመንግስት አክቲቪስት ሲያስጮህ የዋለው ውሸቱን ነው። በቀን 22 ለ23 2014 ዓ.ም አዳር ቆቦ በትህነግ እጅ ነበረች። ዛሬ ጠዋት ግን ከተማዋን ለቀው ወደ ተራራ ወጥተዋል። ከመንግስት በኩል የተደረገው ጥሩ ነገር ዛሬ ነሐሴ 22 ለ23 2014 ዓ.ም አዳር ከጎብዬ እስከ ቆቦ ባሉት መንገድ ዳር በሆኑ ቦታዎች በነበሩ የትህነግ ጦር ላይ መጠነኛ የድሮን ጥቃት መፈጸሙ ነው። በዚህም ተደናግጠው በየተራራው ወጥተዋል። በዚህ ጦርነት ቅርጽ አልባ ሆኖ ከጎብዬ እስከ አራዶም ባሉ ቦታዎች በየቦታው ላይ ጦርነት አለም። ነገር ግን የለየለት ቅርጽ የለውም። በራያ ግንባር እብሪተኛው የትህነግ ጦር ካላማጣ ተራሮች እንዳንበጣ መንጋ ተደፍቶ ምድርን በከባድ መሳሪያ እያጥለቀለቀ ወደ ዋጃና ቆቦ ቢገባም በመከላከያ ሰራዊት፣ በአማራ ልዩ ኃይልና በፋኖ ተገርፎ ሊመለስ ችሏል። በራያ ግንባር በ2 ቀን በነበረው ውጊያ 2300 እድለኛ የትህነግ ወራሪዎች እጃቸውን በሰላም ለጥምር ጦሩ መስጠታቸውን ሐናን አዲስ አረጋግጠዋል። ሙትና ቁስለኛ ከመሆን መትረፍ ትልቅ እድለኝነት ነው። በጀመዶ፣ በቢሊሶ በር፣ በሮቤት፣ በአረፋ ጊዮርጊስ፣ በአራዶም እንደ ቅጠል የረገፈው የትህነግ ሰራዊት አስክሬኑ እስካሁን ድረስ አልተነሳም። አምና የዛሬ ዓመት ይላሉ ምንጫችን፣ ትህነግ ሙትና ቁስለኛ እያነሳ እየሄደ ነበረ። የዘንድሮ ግን የተለየ ነው። በቦታው መረጃውን ያደረሱን የሐናን አዲስ ምንጮቻችን እንደሚሉት ዘንድሮ ትህነግ መሳሪያ መያዝ፣ ሙትና ቁስለኛ ማንሳት የሚባል የለም። በትንሽ ከባድ መሳሪያ ሚሊዮን ጀሌ ያሰፍራል። በትንሽ ከባድ መሳሪያ ሚሊዮን ጀሌ ያሰፍራል እና እያየ መሪ የወሎ ትንታጎች ተቀብሎ ያስተናግዱታል። አሁን ከዚህ በፊት ትህነግ ሲጠቀምባቸው የነበሩት የውጊያ ስልቶች 100% በሚባል ደረጃ ውድቅ ሆኖበታል ወይ fail አድርጓል። የትህነግ የኃይል አስተላለፍና የማጥቃት ስልት እንኳንስ በግንባር ሁለት ሶስቴ ለዘመተ ይቅርና እረኛም ያውቋል። በትንሽ አፈትላኪና ተሽሎክላኪ ታጣቂዎች የሆነች ቆረጣ የምትመስል ቦታ ላይ ፎቶ በመነሳት ተቆጣጠርን የምትባል ጨዋታ ከእንግዲህ በራያ ግንባር አትደረግም፣ አትታሰብም። ከርቀት በታሰረ የሽፋን ሰጪ መሳሪያ አልፎ አልፎ ሽፋን እየሰጡ ሚሊዮን ጀሌ ወደፊት ማስገባትን ቀርቷል። አደንዛዥ ዕፅ ያጀዘባቸውን ሕፃናት እንዳንበጣ መንጋ ማስፈር አይታሰብም። ለሁሉም መፍትሄ መፍትሄ ተበጅቶለታል። በመጣበት አግባብ ይስተናገዳል። ዛሬ ማለዳ በተኩለሽ በኩል ገብቶ የነበረ የትህነግ ወራሪ ኃይል ሙሉ ለሙሉ በሚባል ደረጃ ሙትና ቁስለኛ መሆኑን ሐናን አዲስ አረጋግጧል። በጣት የሚቆጠሩት በጮቢ በር አድርጎ ወደ ዋጃ ማምለጣቸውን የመረጃ ምንጮች ተናግሯል። በዚህ ግንባርም ከ600 በላይ ምርኮኛ የተያዘ ሲሆን በዚያ ያለው ባለድል ሰራዊት ወደ ቆቦ ለተቃረበው ጥምር ጦር ከምዕራብ ወደ ምስራቅ እያገዘ እንዳለ ታውቋል። የትህነግ ኃይሎች ቆቦን ለቀው ወደ ዋጃ አላማጣ በመሸሽ ላይ መሆናቸውንም ተሰምቷል። ባለንበት ተረጋግተን የሚዋደቁን ጀግኖቻችን እናግዝ የሚሉት ምንጫችን፣ ክብር ለኢትዮጵያ መከላከያ ሰራዊት፣ ለአማራ ልዩ ኃይል፣ ክብር ለፋኖና ለጥምር ጦሩ እንዲሁም ለሚሊሻው በማለት ቆቦ የሚገኝ የሐናን አዲስ ምንጮቻችን መረጃውን አደርሶናል። አማራ ትናንት የከፈለው ዋጋ ቀላል የሚባል አይደለም። አማራ ትናንትና ዛሬ ጥሩ አይደሉም። ነገር ግን የአማራ ነገ በዛሬ የአማራ ሕዝብ ተጋድሎና የዕጣ ፈንታ የመጽሐፍ ትንቅንቅ አካሄድ ይወሰናል። በተለዋዋጭ ሁኔታ ውስጥ የምንኖር ፍጥረት ብንሆንም ነጋችን ግን በዛሬው አካሄዳችን እንደሚወሰን መተንበይ ችግር አይሆንም። ምንም ይሁን ምን የነገውን ለመተንበይ ደግሞ ዛሬ መነሻችን ነው። ነገ በዛሬ አረማመድህ፣ አካሄድህና ስራህ ይወሰናልና ዛሬ የምትከፍለው ጊዜ፣ የጉልበት፣ የገንዘብና የህይወት መስዋዕትነት ነገህን በደንብ አድርጎ ይወስናልና አትጠራጠርም። ጠላት የነገውን አስቦ ያንተን ነገ ለማጨለም ቆርጦ ከተነሳ እንዴት ታዲያ አንተ ነገህን እንጂ እንዲጨልምልም ዝም ብለህ ድል ትሰጣለህ? ይሄ ትልቅ ጥያቄና ዘመኑ የዋጃው አጀንዳ ነው። መፍትሄው በጭራሽ የሚል መሆን አለበት። ይሄ ደግሞ ኃይለ ቃል ነው። እሱ የነገውን አስቦ ዛሬ ዋጋ ሲከፍል እኔ ጥፍር ዋጋ ከፍዬም ቢሆን ነገዬን አሳምራለሁ እንጂ ለጠላት ፈጽሞ የሚንበረከክ ስነ ልቦና ከአባቶቼ አልተረከብኩትም። በልና ተነስ። የተሰጠህን እሱም አንድ ነፍስ እኔም አንድ ነፍስ ብለህ ካልተነሳ ነገ በጠላት እጅ ወድቆ የእሱ ሲበራ ያንተ እንደሚጨልም አስብ። ነገ ዛሬ በምትሰጠው ምላሽ እንደሚወሰን ጠንቋይ መሆን አይጠበቅብህም። ሊጥ እንኳን በቀላሉ ቦክቶ ለመጋገር የሚበቃው በትላንቱ እርሾ ነው። በሐሰት ፕሮፓጋንዳ አትናጥ። ዘመኑ በራሱ ለውሸት ነገር በሩ ተበርግዷል። የነገ እርሾ የዛሬው ተግባርና ምላሽ ነው። ጠላት በዚህ ደረጃ ከጨከነ አንተ በእጥፍ መጨከን የግድ ነው። ጠላት ጥላቻውን የዘር ሆኖ የቀጠለ ነው፣ ሲቀጥልም የሀገር ነው። እናማ ከጠላት የሚስተካከል ጭካኔ የመያዙ ግድ ሆኖ ቡድን አስወግዶ ህዝብ ማዳንና ሉዓላዊነትን ማጽናት ጽድቅ እንጂ ኩነኔ ይሆናል የሚል ግምት የለም። ነጥሎ ማመስገን ተባብሮ መስራትን ይገድላል። አንድነትን፣ ህብረትን ያጠፋል። የእርስ በርስ መናበብ እንዳይኖር ያደርጋል። የትኛውንም ቢሆን ነጥሎ አመስጋኝ አንድም መሬት ላይ የተሰራውን የማያውቅ በኋላ አሊያም መሰረታዊ የረቀቀ ጠላትና የባንዳ ፕሮፓጋንዳ ነው። ድል የጋራ መስዋዕትነት ውጤት ነው። ክብር ህይወቱን ለሚገብር መከላከያ ሰራዊት፣ ክብር ህይወቱን ለሚገብር ልዩ ኃይል፣ ክብር ህይወቱን ለሚገብር ፋኖ። ሶስቱም አንድ ናቸው። በአንድ ጉድጓድ ወድቀው የጋራ መስዋዕትነት የከፈሉ የእናት ሀገር ልጆች ታሪክ ዘውትር ይዘክራቸዋል። አሁን ኢትዮጵያ ውስጥ እየሆነ ያለው ጉዳይ ላስተዋለ ነገሮችን በቀላሉ መገንዘብ ይችላል። የሚሞተው፣ የሚወረረው፣ የሚጨፈጨፈው አማራ ነው። የሚወራውን ስለ አማራ ነው። በሀገራችን እየሆነ ያለው ነገር በጣም ያሳዝናል፣ እጅግ በጣም። ይህን ልዩነት በድርድር መፍታት ሲቻል በህዝብ መካከል ምንም አይነት አብሮ በሰላም የመኖር ችግር ሳይኖር ለፖለቲካ ልሂቃኑ ድንቁርናና ከዘር ፖለቲካው የተነሳ የማይረባ ጦርነት ውስጥ እንድንገባ ተደርገን ኢትዮጵያውያን ወገኖቻችንን እንደ ቅጠል እንዲረግፉ መደረጉ ውስጥን የሚሰብር ነገር ነው። በትህነግ እብሪትና የጥላቻ ጥንስስ ምክንያት በሰሜን ሸዋ፣ በዋግኽምራ፣ በሰሜን ጎንደር፣ በአፋር በትህነግ ወረራ ምክንያት በአፋሩና በአማራው ላይ እየደረሰ ያለው ሰቆቃና ችግር በጣም በጣም አሳሳቢ ነው። ማህበረሰቡ በመንግስት እየደረሰበት ያለውን አሻጥር መረሳትና ወከባ እጅግ በጣም አሳዛኝ ነው። አፋር ክልል ቢያንስ ለህዝብ የሚቆረቆር መንግስት አለው። የአማራ ክልል ማህበረሰብ ግን በአንድ በኩል በትህነግ በሌላ በኩል በአብይ አህመድ የብልጽግና መንግስት መከራውን እየበላ ያለ የተካደ ማህበረሰብ ነው። የህዝብ ልጆች የሆኑት ፋኖች ከብልጽግናዎች ችግር እየደረሰባቸው ቢሆንም ለህዝብ እየቆሙ ነው። ቢያንስ ህዝብ ፋኖች አሉልን እያለ ነው። በፖለቲካው ረገድ ግን ለአማራ የሚቆምለት፣ የሚቆረቆርለት፣ የሚሞግትለት የፖለቲካ ኃይል የለውም። የአማራ ብልጽግናዎች ጥለውታል። የአብኖቹን ሁኔታ የምታውቁት ነው። በአማራ አፋር ክልልና በፌዴራል መንግስት ደረጃ ስላለው ሁኔታ በሌላ ጊዜ በስፋት እንመለስበታለን። የዛሬው ጦማር ትኩረት የትግራይ ጉዳይ ይሆናል። በጦርነት መተላለቅ ትልቅነት አይደለም፣ ጀብድም አይደለም። ትህነግ ለሶስተኛ ጊዜ ነሐሴ 18 ቀን 2014 ዓ.ም 10 ሺዎችን የሚቆጠር ሰራዊት አሰልፎ በከባድ መሳሪያ ታግዞ በአፋር ክልል ዞን 4 ያለው ወረዳና በሰሜን ወሎ ቆቦና ጊዳን ወረዳዎች በኩል ከባድ ውጊያ ከፍቷል። የብዙዎቻችን ጥሪ ወደ ጎን አድርጎ ነሐሴ 21 ቀን ትግራይ ትስዕር ብሎ የደመደሙበትን ትህነግ ያወጣው መግለጫ እዩትም። በጣም ያሳዝናል። ትግራይ ትስዕር ሲሉ ትግራይ ትነሳለች፣ ትግራይ ትበረታለች ማለታቸው ነው። ትግራይ ማለት ህዝቡ ነው። ትግራይ ታላቅ ሆነች ማለት ለትግራይ ህዝብ መልካም ነገር፣ የተሻለ ነገር መጣ እንደማለት ነው። ነገር ግን ዛሬ ላይ ቁጭ ብሎ የትግራይን ወጣት እያስጨፈጨፉት ነው። በኦሮሚያ ክልል ወለጋ አካባቢ ዛሬም አዲስ ነገር ተሰምተዋል። ምንጫችን ለሐናን አዲስ ሚዲያ። የተከበርከው ሰላም ወዳድ ህዝባችን፣ በሀገራችን በየጊዜው በሚፈጠር የእርስ በርስ ግጭት ዘመን የማይሽረው ጠባሳ ሰለባ አድርጎናል። በተለይ ከክልል ውጭ የምንኖረው የአማራ ህዝብ ደግሞ እጅግ ቅስም ሰባሪ ፈታኝ ጊዜን ለማሳለፍ ተገደናል። በዘመን ቅብብሎሽ ሀገራችን ኢትዮጵያ አጥብበው በሚመለከቱት ጽንፈኞች፣ ጽንፈኛ ቡድኖች አድሮ መገኘት፣ ሄዶ መመለስ፣ ነግዶ ማትረፍ፣ አርሶ ማደፍረስ፣ ወልዶ ማሳደግ፣ ዘርቶ መቃም፣ ታክሞ መታከም ወዘተ ተረፈ ብዙ ችግሮች ቅንጦት ሆኖብናል። ስለሆነም አረፍና በቃ ያልነው የሰሜኑ የሀገራችን ክፍል ጦርነት ዳግም አገርሽቶ ከተጀመረ ጀምሮ በዚህ በ3-4 ቀን ብቻ በርካታ የወሎ አካባቢ ነዋሪዎች ተፈናቅለዋል። አፋርም ለዚህ መከራ ህዝባችን ገፈት ቀማሽ ተደርጓል። እናም የተከበርከው ከክልል ውጭ የምንኖር የአማራ ማህበረሰብ ከኦነግ አሸባሪ ጽንፈኛ ቡድን ከቤንቤንና ከትህነግ ርዝራዦች ጽንፈኞች የታጠቁ ኃይሎች በ4 ዓመታት መጠነ ሰፊ ግፍና በደል ሲፈጽም ቆይቷል። በቅርቡ በወለጋ አካባቢዎች በበርካታ አካባቢዎች በመከረኛው በአማራ ሕዝብ ላይ የጅምላ ጭፍጨፋ ተፈጽሟል። በዚህ ያላቆመው በግፍ፣ በእስር፣ በመፈናቀል፣ በእገታና በመሳደድ ሕዝባችን ለዘመናት ከቆየበት ከዓለማቸው አካባቢዎች በመንግስት በኩል የሕግ ጥበቃና ሽፋን አጥቶ ቀየውን ለቆ ተሰዶ ንጹሐን ጠባቂ ተደርጓል። በወለጋ በአራቱም ዞኖች፣ ወረዳዎችና ቀበሌዎች በተለይ ትክክለኛ ስጋት ያለባቸው አካባቢዎች ከፍተኛ ትኩረት የሚሹ በመሆናቸው የአካባቢው ሕዝብ በንቃት መጠበቅ ይኖርበታል። በዚህ የሰሜን ጦርነት በማንኛውም ሰዓት መከላከያ ሊወጣ ቀየውን ለቆ ተሰዶ ንጹሐን ጠባቂ ተደርጓል። በወለጋ በአራቱም ዞኖች፣ ወረዳዎችና ቀበሌዎች በተለይ ትክክለኛ ስጋት ያለባቸው አካባቢዎች ከፍተኛ ትኩረት የሚሹ በመሆናቸው የአካባቢው ሕዝብ በንቃት መጠበቅ ይኖርበታል። በዚህ የሰሜን ጦርነት በማንኛውም ሰዓት መከላከያ ሊወጣ ስለሚችል ሁሉም ሳይዘነጋ የማንንም ሁኔታ ሳይጠብቅ ራሳቸውንና አካባቢያቸውን ከጠላት መጠበቅ ይገባል። በአሁኑ ሰዓት በሀገራችን ከጦርነቱ ወሬ የቀደመ በህዝባችን ላይ ሽብር የሚነዙ አካላት በየአካባቢው ሰላማዊ ሰው በመምሰል የሚያሸብሩ አካላትን ከጸጥታ አካላት ጋር በመቀናጀት በህግ ጥላ ስር ማዋል የማንኛውም ህብረተሰብ ክፍል ዝቅተኛ ኃላፊነት ነው። በተለይ በወለጋ በአሙሮ ወረዳ፣ በኪረም ወረዳ፣ በሀሮ አዲስ ዓለም፣ በአንገርጉትን ከተማና ዙሪያ፣ በጃርቲ ጃርዴጋ፣ በአንዶዴ፣ በአሊ፣ በወጃ፣ በሻሾ በር፣ ዶሮ በራና በሌሊ ማርያም፣ በመንደር 10፣ 9፣ 8፣ 7 እና 6፣ በሶዴ ወረዳ፣ በካማሺ ዞን በጽጌ 24፣ በመዳሎ ኬናፍ፣ ጃርሶ ፎቅ፣ በሉጎ፣ ባለልቱ፣ በሐሙሲትና በአራተኛ፣ በኡኬ መገንጠያ፣ አርቁምቤ፣ በአንገር መድኃኔ ዓለም፣ ቆጨራ፣ ባታ ማርያም፣ በዳልቾ፣ በመንደር 21 እና መንደር 20፣ በአሩሲ፣ በሎሚጫ፣ በጨርቆሳ፣ በውባንጪ ቦርቴ፣ በቱሉ ላፍቱ፣ በጫንጮ ለጋድ፣ ጫልቲ፣ ጉሉማ፣ በሆማላ ጌሳ፣ በጭሮ፣ በገሬሮ፣ በጅብትና ደቢስ፣ በሲቡ ሱሬ ወረዳ፣ በባኮ በትቤ ላዴ ወረዳ፣ በአድጉጉተን፣ በአርድ ጉደቱ፣ በሜጤና በሁግበያ፣ በአኖ ወረዳ፣ በቦቆጂማ፣ በጉዳያ ቢላ፣ በጊምቢ፣ በቄለም ወለጋ፣ በመቻራ ከተማ፣ በነጆ፣ በቤጊ፣ በሻምቡ ከተማና ዙሪያው፣ በጃቦ ዶበን፣ በድገቴ፣ በአጋምሳና በጊዳ አያና ወረዳ፣ በኢምበቱ፣ በሊሙ ወረዳ፣ በፊንጢቆ፣ በወራቤሳ ወንዝ ወዘተ አካባቢዎች የምትገኙ አማራዎች ከፍተኛ ጥንቃቄ በማድረግ በየትኛውም ሰዓት ዝግጁ በመሆን ከጠላት ጥፋት እንድትቆጠቡ ስንል አጉልዞ ጥያቄ ያሳስባል በማለት ለሀናን አዲስ ምንጮቻችን አደርሶናል።